በዘንድሮው የ Valentine Day ኢትዮጵያ ወደ ውጭ ከላከችው የአበባ ሽያጭ 55 ሚሊዮን ዶላር ገቢ አግኝታለች። ከኢትዮጵያ አበባ አትክልትና ፍራፍሬ አምራችና ላኪዎች ማህበር የተገኘ መረጃ እንደሚያመለክተው በዘንድሮ የ Valentine Day አገራችን 3000 ቶን አበባ ወደ ውጭ በመላክ 55 ሚሊዮን ዶላር ገቢ አግኝታለች። ይህ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በዋጋው መጠን ጭማሪ ያሳየ ሲሆን ዘንድሮ የአበባ ዋጋ ከአምናው የ20% ጭማሪ አሳይቷል ተብሏል። ዘንድሮ ከፍተኛ የአበባ ምርት ወደ ውጭ አገር በመላክ ከቀደሙት ዓመታት የተሻለ ገቢ ለማግኘት የተቻለበት ምክንያት በርካታ ሀገራት በአውሮፓ ባጋጠመው የነዳጅ ዋጋ መጨመር ምክንያት ብዙ አበባ አምራቾች የሚጠበቀውን ያህል ምርት አምርተው ለመላክ ባለመቻላቸው፣ የኮቪድ ወረርሽኝ በአበባ ምርት ላይ ባሳደረው ጉልህ ተጽዕኖ እንዲሁም በአበባ መላኩ ሂደት የካርጎ ችግር በማጋጠሙ ነው ተብሏል። ከ Valentine Day ጀምሮ ያሉት ጊዜያት በተለይ በአውሮፓና በአሜሪካ የተለያዩ ቀናት ማለትም የእናቶች፣ የአባቶችና የሴቶች ቀን እየተባሉ የሚከበሩ ቀናት ያሉበት ጊዜ በመሆኑና ከፍተኛ የአበባ ሽያጭ የሚከናወንባቸው ቀናት በመሆኑ ኢትዮጵያ ከአበባ ምርት ሽያጭ የምታገኘው ገቢ እየጨመረ እንደሚሄድም ተጠቁሟል። በዘንድሮ የፍቅረኛሞች ቀን ኢትዮጵያ የአበባ ምርቶቿን በብዛት የላከችው ወደ ኔዘርላንድ፣ እንግሊዝ፣ ጀርመንና ጣሊያን እንዲሁም ሰሜን አሜሪካ፣ ካናዳ፣ ጃፓን፣ ኮሪያና አውስትራሊያ ነው ተብሏል። ኢትዮጵያ ባለፈው ዓመት ወደ ውጭ ከላከችው የአበባ ምርት 530 ሚሊዮን ዶላር ማግኘቷ ታውቋል።